ያልኩት ሳይሆን አላህ ሱብሓነሁ ወተዓላ ያለው ሆነ። ሌላ ምንም ማድረግ አልችልም። እና ያው በቃ አታልቅሽ ምናምን ትሉኛላችሁ ማለት እኔ በቃ ውስጣችሁ ሲቆስል፣ ውስጣችሁ ሲደማ፣ ውስጣችሁ ሲያዝን የምታሸንፉት በለቅሶ ብቻ ነው፣ እንባችሁን በማፍሰስ ብቻ ነው። እና በቃ ልባችሁ ልቤ በጣም ተሰበረ። ነግሬያችኋለሁ። አላማዬም ተስፋዬም እሱ ነበረ፣ ከአላህ ሱብሓነሁ ወተዓላ በታች እሱ ነበረ። ግን አልሆነም። ግን አሁንም ቢሆን ዱዓ የምታደርጉልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። Subscribe ያላረጋችሁ subscribe አድርጉ፣ like ም አድርጉ። ውድ እህቶቼ ስለምታበረታቱ ከልብ አመሰግናለሁ። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ረህመቱ አይለያችሁ፣ ሰላማችሁ ብዝት ብዝዝዝዝት ይበልልኝ። ውድ እህቶቼ ለእናንተ ሀቂቀት ቃል የለኝም፣ ቃል የለኝም። አላህ ሱብሓነሁ ወተዓላ በያላችሁበት ይጠብቃችሁ። ሌላው ትናንትና ነው አሁን ለታ በሰራሁት አክሲዮኔ ከወሰደብኝ ምናምን ባልኩት ማለት ነው። ብዙ እህቶች ግር ያላችኋላችሁ አክሲዮን ምንድን ነው ምንድን ነው ምንድን ነው? እና እንዲሁም ደግሞ የሰው ደስታ ደግሞ የሚያስደስታቸው የሰው ሀዘን የሚያስደስታቸው እህቶች አሉ። በውስጥ መስመርም ሳይቀር ደግ ሆንሽ እንኳንም እሰይ ደግ ሆንሽ ደግ ሆንሽ ደግ ሆንሽ ማላለ ችግር የለም። ለእናንተ መልስ የሚያሰጧችሁ ንቄያችሁ ነው በውስጥ ማለት ነው። Comment ደግሞ ወላሂ ምላ ማለት ነው። ሀስቢ አላህ ወኒዕመል ወኪል ምላ ይች ልጅ እንደው ወላሂ አስመሳይነት ኧረ አላህ ይድፋሽ አሚን። ማለቴ አንቺ አላህ ይድፋሽ ስላልሽኝ እኔ አላህ ካልወሰነብኝ ልደፋ አልችልም። ግን አንቺ ንግግርሽ ከአላህ ስብሓነሁ ወተዓላ ዘንዳ ተጻፈ እንጂ በምላስሽ ማለት ነው። ምላስሽ ምላስ ምላስ የምላስ ጣጣ ረሱል ሰለላሁ ዐለይሂ ወሰለም እንኳ ምላሱንና ብልቱን የጠበቀልኝ ሰው ነገ ጀነትን ላሰጠው ቃል እገባለሁ ያሉት ረሱል ሰለላሁ ዐለይሂ ወሰለም። ምላስ በጣም ምላሳችን በተለይ እኛ ሴቶች በጣም ምላሳችን እንኳን የተፈጸመ አይደለም ያልተፈጸመውን ነው የምናወራው። እና የምላስ ጣጣ እና ምላስሽ ሀስቢ አላህ እኔ እንዳንቺ አላህ እንዲህ ይበልሽ አላህ እንዲህ ይበልሽ አለም። ግን ሙሲባ ደርሶብሽ የሆነ ነገር ደርሶብሽ አታውቂው ከሆነ አላህ ሱብሓነሁ ወተዓላ እንግዲህ ይስጥሽ አልልም አልልሽም። ከዛ ያኔ ይገባሻል ምን እንደሆነ ችግር ማለት ነው። እና ሌላ ውድ እህቶቼ አክሲዮን ምንድን ነው የምትሉኝ፣ አክሲዮን ማለት የማህበር ቦታ ነው። አንድ ሰው ማህበር ይደራጅና የሆነ ቦታ ይገዛል። ከዛ 100ም ሆናችሁ 200 300ም ሆናችሁን መጀመሪያ መሰለን እኔ የገባሁበት አክሲዮን 63,000 ሚሊየን ቢሊየን ነው ሚሊየን ነው የተገዛው 63,000 ሚሊየን ማለት ነው ነበረ። ቆይቷል። ከዛሬ ስንት ዓመት በኋላ በፊት መሰላችሁ ቆይቷል ማለት ኮምቦልቻ ነበረ። ዙሪያውም የመኪና ማቆሚያም ኮንቲነር ምናምንም ነበረ። ከዛ ያንን ሽጠው ደግሞ ደሴ መጥተው ሌላ ቦታ ይገዙና ያ ማለት ግንባታ ያንን የማህበር ቦታ አክሲዮን ማለት በማህበር ተደራጅታችሁ ያንን ቦታ ትገዙታላችሁ። ከዛ ግንባታ ይጀመራል። እናንተ ደግሞ ለዛ ለግንባታ በየወሩ በየሶስት ወሩ ደግሞ ልዩ መዋጫ ምናምን የሚባል አለ። እስከ 100,000 እስከ 50,000 የሚደርስባችሁ በየወሩ ደግሞ 5,000 ሊሆን ይችላል፣ 2,000 ሊሆን ይችላል። እንደዛ ይደርስባችኋል። ግን የሆነ መሳሪያ ሊገዙ ምናምን ሲሆን ላይ over ይወጣባችኋል ክፍያው ማለት ነው። ያ ነው። ከዛ በተደራጅታችሁ ተደራጅታ ያንን ቤት ይገነባና የቻለ እስከ መጨረሻው ያስጨርሳል። ያልቻለ ደግሞ ሽጦ ይወጣል። እንደ ምሳሌ እኔ አሁን ኢትዮጵያ ገባሁ አልቻልኩም። ከዛ ሽጬ እወጣለሁኝ። ከዛ ሽጬ ስወጣ በእኔ እግር ማለት ነው የኔን ሸፍኖ የኔን ከፍሎ የኔን ገዝቶ አንዷ እህቴ መሰለኝ በእኔ ቦታ ልትተካ ብትፈልግ የኔን ገዝታ እሷ ትገባለች ማለት ነው። እኔ ካልፈለግኩ ለአንዷ እህቴ ሽጬ እወጣለሁ። እንደዛ ነው። የቻለ ደግሞ ጨርሶ የገበያ ማዕከል ይሰጥ፣ የመኖሪያ ቤትና የገበያ ማዕከል የሚባል ይሰጠዋል። ያ ነው እና ህገ ወጥ ነው። ህገ ወጥ አይደለም፣ ወላሂ ህገ ወጥ አይደለም። ግን እኔ አላውቅም ስለ አክሲዮን ብያችኋለሁ። አባቴ ለራሱ የእሱ ዘመዶች ናቸው ያስገቡት ስለ አክሲዮን ማለት ነው። እሱ ለራሱ በቂ እውቀት የለውም። ግን የአባቴ ዘመዶች ደግሞ ደሴ ናቸውና እነሱ አክሲዮን አስገባት ምናምን ሲሉን እሺ ብሎ የመጀመሪያ ሲገባ በ150,000 ነበር። 150,000 ማለት ነው ገዝቶ ገባ። ከዛ ከ150,000 ደግሞ ያንተን ይልና የመጀመሪያ ደግሞ ገና ስገቡ 600,000 ከፍሎ ያንን ሽጦ ይወጣና አባቴ ሌላ ያንን ሽጦ እንደገና ሌላ ማህበር ደግሞ ሲመሰረት የመጀመሪያ ክፍያ 600,000 ያንን ቦታ 600,000 ገዝታችሁ ትገባላችሁ ማለት ነው። ከዛን ህገ ወጥ አይደለም፣ ህጋዊ ነው። እንደውም የናፍታ ምናምን የናፍታ የመኪና ምናምን ወደ አዲስ አበባ የትም የሚሄድበት የኔ መካከል ቦታ ላይ ስለሆነ የናፍታ እንትን ሊከፍቱበት ማለት ነው። ይሄ ናፍታ መኪና ምናምን እየቆመ የሚቀዳበት አለ አይደለ? እንደዛ አይነት ሊሰሩበት ሲሉ ነው በዛ የታገዱትና ያው ምንድን ነው የሚሉት የፍርድ ቤቱ ከንቲባ ቦታውን ይፈልገዋል። ስለዚህ እየመጡ በየቤታቸው ፍን ነው። ምንም አይነት የሆነ ነገር ማለት አትችሉም። ሄዳችሁ ማመልከትም ምንም ነገር አይችሉም። እና እፍን እያደረጉ እየመጡ ምንድን ነው የሚያደርጉት? እስር ቤት ነው የሚያስገቡት ማለት ነው። ማንንም ምንንም ምንንም አይሰሙም። እና የአባቴ ዘመዶች ነበሩ። እነሱም በነገራችን ላይ ዘመድም ቢሆን አሁን ላይ ገንዘብ ጋር ሆኗል ጨዋታ። ማንም ማንም ማለት እነሱ አሁን የተለያየ መኪና ነው የሚቀይሩት። ይሄ ማህበር ከገቡ በኋላ ተተመሰረተ በእርግጥ የኔ ሀብታም ናቸው አላቸው፣ ግን የተለያየ መኪና ለእህታቸው ለወንድማቸው ቤት እየሰሩ ነው የሚሰጡት። ግን አሁን ስንት ሰው ነን እዛ ቦታ ያለነው? 150 ሰዎች ነን። 150 ሰው ደግሞ ይህንን እኔ እንኳ ካለሁበት ሰፈር ማለት ነው እህቱ አረብ ሀገር ናት። 1,500,000 የገቧሉ ማለት ነው። አስቡት ስደት ላይ ሆናችሁ እድሜያችሁን የምታጡት ሁሉ ነገር ማለት ነው። በስደት ተቃጥላችሁ ገንዘባችሁ እንደዛ አይነት ነገር እና ምንም አይነት ፍትህ የለም ማለት የሆነ ነገር አንድን ነገር ወደዳችሁታ ኢትዮጵያ ላይ በጉልበት ብቻ ነው፣ በህግ ማለት የህግን ቦታ ብትሄዱ ዋናው ታበላችሁ ምን እና ውድ እህቶቼ በዚህ ምክንያት ነው እና ህገ ወጥ አይደለም፣ ትክክለኛ ህጋዊ ነው። እና ነግሬያቸው 20 ሚሊዮን ብር ለፍርድ ቤት የሚከራከርላቸው ማለት ለተከራካሪ ከፍለው እነሱን እስር ቤት ሲያስገቧቸው ኮሚቴዎቹን ማለት ነው። ኮሚቴዎቹን የገንዘብ ሰብሳቢ የነበሩትን የቡድን መሪዎቹን እንደዛ ሲያደርጓቸው ሲያደርጉ እነሱን እስር ቤት ሲያስገቧቸው ያንን ከፍለው ግን ምንም አይነት ምንም ማንም ሊሰማቸው አይችልም። ማንም የሚያዳምጣቸው የለም። እና በዛ ምክንያት እንደዛ አድርገው ይኸውን ለሀብታምስ ምን ላይ መስሎ ይችላል። ግን ለኔ እንደኔ አይነት ደሃይቱ በስደት እድሜን የጨረስኩት ለውጥ አለ ብዬ ብዙ ነገር ነው። ሀታ አክሲዮን እኔ ስገባ በትዳራችሁ ለራሱ ብዙ ግጭት አለው ማለት ነው። ለምን አንደኛ ትዳር ስትይዙ አብረን የጋራ የሆነ ነገር እናድርግ፣ እንደገና ደግሞ ይሄ የጀመራችሁት ደግሞ ቤተሰብ ጋር ማለት ነው። ቤተሰብ ደግሞ በዚህ ቀጥ ይከበባል። ስታስገቡ አይወዱ ባል እንደዚህ ነው እሱ እንደዛ ነው ምናምን ብዙ መከራዬን እያየሁበት ነበረና በቃ እኔ ያልኩት ሳይሆን አላህ ሱብሓነሁ ወተዓላ ያለው ሆነ። ሌላ ምንም ማድረግ አልችልም። እና ያው በቃ አታልቅሽ ምናምን ትሉኛላችሁ ማለት እኔ በቃ ውስጣችሁ ሲቆስል፣ ውስጣችሁ ሲደማ፣ ውስጣችሁ ሲያዝን የምታሸንፉት በለቅሶ ብቻ ነው፣ እንባችሁን በመፍሰስ ብቻ ነው። እና በቃ ልባችሁ ልቤ በጣም ተሰበረ። ነግሬያችኋለሁ። አላማዬም ተስፋዬም እሱ ነበረ፣ ከአላህ ሱብሓነሁ ወተዓላ በታች እሱ ነበረ። ግን አልሆነም። ግን አሁንም ቢሆን ዱዓ የምታደርጉልኝ ሶላት በሰገዳችሁ ቁጥር እሷን አናቃትም ሳይሆን ማለት እኔም ባታውቁኝ የላኢላሀ ኢለላህ እህታችሁ ነኝ። እንደገና ደግሞ ለእኔ ዱዓ ባደረጋችሁ ቁጥር ደግሞ እናንተ ዱዓ እንደሚያደርጉ ሚስሊክ ሚስሊክ እንደሚሉ ላንተም ላንተም እንደሚለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ላንቺም ወይ ላንተም ይላሉ ለሰዎች ዱዓ ባደረግን ቁጥር እና ዱዓ አድርጉልኝ አላህ ሀቄን አያስበላብኝ ማለት ይሄ በሰው በፍጡር እጅ ያለ ነው እና አላህ ደግሞ እሱ ነው የሆነ ነገር አላሁን ካለው እንደሚሆንና ያስመልስልኝ። ደግሞ አላህ ስብሓነሁ ወተዓላ ደግሞ ከዚህ የበለጠ አላህ የተሻለውን ነገር እንዲክሰኝ አስቡት። ማለት ይሄ እንኳን አይደለም ያለ አግባብ 100 ብር 200 ብር ሲሄድባችሁ ቆይጫችኋል። እንኳን በሚሊዮን የሚቆጠር ገንዘብ ማለት ነው። እና የስንት አመት ልፋት የ6 የ7 አመት ልፋታችሁን ማለት ነው እንደዚህ ሲያደርግባችሁ ነው በጣም ከባድ ነው። ለዛ ነው እና ያው ልባችሁ ካዘነ ምን ካለ በቃ ከባድ ነው እና ለዛ ነው ውድ እህቶች።